አራተኛው የአረንጓዴ አሻራ መርሃ ግብር ዛሬ በይፋ ተጀምሯል። እንግዲህ ስነ ስርዓቱ በተጀመረበት ስፍራ ላይ የነበሩት ባልደረቦቼ አላዛር ታደለና አፈወርቅ ያዩ ተጨማሪ መረጃ ሊነግሩን ስቱዲዮ ነው የሚገኙትና አላዛር ካንተ ልጀምር። በጉለሌ እጽዋት ማዕከል የነበረው መርሃ ግብር ምን ይመስል ነበር? እንግዲህ ዛሬ ደግሞ አራተኛ የአረንጓዴ አሻራ መርሃ ግብር ነው የተጀመረውና ያለፉት ዓመታት የአረንጓዴ አሻራ መርሃ ግብሮቻችን እንዴት ተገመገሙ? ምን ተማርንባቸው ስተባለ?
ያው በዛሬው ዕለት በአራተኛው የአረንጓዴ አሻራ መርሃ ግብር በይፋ ሲጀመር አንደኛው ከተነሱ ጉዳዮች መካከል ያለፉት 4 ዓመታት ምን መልክ ነበራቸው የሚለው አንደኛው የተነሳ ጉዳይ ነበር። እንደሚታወቀው ኢትዮጵያ 20 ቢሊዮን ችግኞችን በ4 ዓመታት ለመትከል ነበር እንቅስቃሴ የጀመረችው። በመጀመሪያው ዓመት 4 ቢሊዮን ችግኝ፣ ከዛ 5 ቢሊዮን ችግኝ፣ ከዛ 6 ቢሊዮን፣ ዘንድሮም 6 ቢሊዮን ችግኞች ናቸው የሚተከሉት። በጥቅሉ በ4 ዓመት ውስጥ 20 ቢሊዮን ችግኝ ለመትከል ታቅዶ ወደ ስራ ተገብቷል። ነገር ግን አራተኛው ዓመት በደረሰበት በዚህ ዓመት ግን የአራተኛው ዓመት መርሃ ግብር ገና ወደ እንቅስቃሴ ሳንገባ 18 ቢሊዮን አካባቢ ችግኞች ተተክለዋልና በዋናነት ትኩረት የተሰጠው ችግኞችን በብዛት ከመትከል ባለፈም የጽድቀት መጠናቸውም እንዲሻሻል ማድረግ ነበር። ለዚህ ደግሞ በየዓመቱ እየተማርንበት መጥተናል የተባለው በዋናነት የመጀመሪያ ዓመት የተከላው ሲጀመር የነበረው እንቅስቃሴ ከታሰበው በላይ በከፍተኛ ቁጥር ያለው ችግኝ የተተከለበት ነበር። ነገር ግን ከችግኝ ዝግጅት አንጻር፣ ከጉድጓድ ዝግጅት አንጻር፣ የአጠቃላይ ችግኞችን ደግሞ ወደ መትከያ ቦታዎች ከማድረስ አንጻር ብዙ ክፍተቶች የነበረበት ነበር። በየዓመቱ ግን ማሻሻያዎች እየተደረገባቸው ለውጦች መምጣቱ ተነስቷል። ከዚያ ባለፈም ባለፈው ዓመት የነበረው እናስታውሳለን። ኢትዮጵያ ውስጥ ከመትከል ባለፈ ለጎረቤት ሀገራት ጭምር ችግኝ የተላከበት ነበር። ይሄኛው አንደኛው ለውጥ ነው። በዚህ ዓመት ታዲያ ተከላው ሲከናወን ትኩረት ከተሰጣቸው ጉዳዮች መካከል የሚተከሉ ችግኞችን በብዛት ማዘጋጀት ነው። በዚህ ዓመት የሚተከለው 6 ቢሊዮን ችግኝ ነው። የተዘጋጀው ችግኝ ግን 7.6 ቢሊዮን ችግኝ ነው። ስለዚህ ቢያንስ 7 ቢሊዮን ችግኝ የመተከል እድል አለው ማለት ነው። ከቅድመ ዝግጅት አንጻር በዋናነት ትኩረት ተሰጥቶበት የተሰራው ነው። ከዚያ ባለፈም የተከላ እንቅስቃሴው ለወጣቶች የስራ እድል እንዲፈጥር ከማድረግ አንጻር፣ በቋሚነትም በችግኝ ማዕከላትን ከማስፋት አንጻር ውጤታማ ተግባራት እንደተከናወንበት ነው በዛሬው ዕለት የተነሳው። በጥቅሉ ግን ስንመለከተው የአረንጓዴ አሻራ መርሃ ግብራችን ኢትዮጵያ በሁሉም መስኮች አሁን በአረንጓዴ አሻራ 4 ቢሊዮን ተክላለን ተብሏል። በመጀመሪያ ዓመት ከ4 ቢሊዮን በላይ ተተክሏል። በዚህ ዓመት 6 ቢሊዮን ተክላለን ተብሏል። በእርግጠኝነት 7 ቢሊዮን አካባቢ ይተከላል ተብሏል። ይህ እንችላለን መንፈስ፣ እናደርጋለን መንፈስ በሁሉም መስክ ላይ መደገም ያለበት ነው ተብሏል። ያው ዛሬ ለየት የሚያደርገው በአረንጓዴ አሻራ መርሃ ግብር ከሚነሱ ጉዳዮች መካከል አንደኛው በመጀመሪያው ዓመት ሐምሌ 22 ላይ 2011 ላይ በአንድ ጀንበር ከ357 ሚሊዮን በላይ ችግኞች የተተከለበት ነበር። ያ ወቅት በትልቁ የተነሳበት ነበር። ባለፈው ዓመትም ልክ በዛሬው ዕለት ኢትዮጵያ የስድስተኛውን ሀገራዊ ምርጫ የምታከናውንበት ዕለት ነበር። በዛው ቀን ኢትዮጵያውያን ታዲያ በአንድ በኩል እየመረጡ በሌላ ወገን ደግሞ ችግኝ የሚተክሉበት ጊዜ ነበር። ልክ ዘንድሮም በዚያው መንገድ ነው፣ በዚያው መንፈስ በየዓመቱ እንደነበረ ከኮቪድ ጋር የታገለን ነበር አንድ ዓመት ቀደም ብላ የተከለውና ዘንድሮም በየትኛውም ሁኔታ ውስጥ ቢሆን ኢትዮጵያን በጠነከረ ሁኔታና በተባበረ ክንድ ሁሉንም ፈተናዎችን እያለፉ ችግኞችን እንዲተክሉ ነው በዛሬው ዕለት መልእክት የተላለፈው። ያው በዚህ አጋጣሚ ማነሳው አንድ ንቅናቄ ጠቅላይ ሚኒስትሩ ለሁሉም ሰው ጋብዘዋል፣ challenge አቅርበዋል። በ2 ወር ውስጥ 100 ችግኞችን እንትከል ነው ያሉት።
አንድ ሰው ማለት ነው።
አንድ ሰው በ2 ወር ውስጥ 100 ችግኝ በመትከል ልክ በ social media ሌሎች ብዙ challenge ኦችን እናውቃለን። ይሄኛውንም የቀጣይ 2 ወር challenge በሚል አቅርበዋል። እሳቸው እንደሚያደርጉት ቃል ገብተዋል።
እንግዲህ ግቡ እንደሚሳካ ተስፋ እናደርጋለን። አፈወርቅ፣ ወደ አንተ ልምጣ። በስፍራው ነበርክ፣ እንዴት ተመለከትከው መርሃ ግብሩንና ብዙ ተሳታፊዎች እንደነበሩበት ይታወቃል። ስለዚህ እስቲ ሀሳባቸውን ያጋሩ ይመስለኛል። እንዴት ነበር? ወደ
አመሰግናለሁ ትዕግስት። እንግዲህ አንቺም ስታነሹ እንደነበረው ባልደረባ አላዛርም እንደተናገረው የአራተኛው ዙር የአረንጓዴ አሻራ መርሃ ግብር ችግኝ ተከላው ብቻ ሳይሆን ፍሬውም የታየበት ነበረ። ተሳታፊዎች በመጨረሻው ባለፉት ዓመታት ከተተከሉ የአትክልትና ፍራፍሬ ውጤቶች የተቋደሱበት ነበረ እና ችግኝ ተከላው ብቻ ሳይሆን ያለፉት ዓመታት ውጤትም የታየበት ነበረ የዛሬው የአረንጓዴ አሻራ መርሃ ግብር። በዚህ የአረንጓዴ አሻራ መርሃ ግብር ተከላ ወቅት ከፍተኛ የመንግስት የስራ ኃላፊዎች፣ ታዋቂ ተጽዕኖ ፈጣሪ ግለሰቦች፣ የውጭ ዲፕሎማቶችም ተገኝተውበት ነበረ። እንግዲህ አረንጓዴ አሻራቸውንም በማስቀመጥ ዛሬ የተጀመረውን አራተኛውን ዙር የአረንጓዴ አሻራ መርሃ ግብር መጀመር አብሳሪ ሆነዋል ማለት ነው። የተለያዩ ሰዎች ናቸው አረንጓዴ አሻራቸውን ያሳረፉት። የቀድሞ የኢትዮጵያ ፕሬዝዳንት የነበሩት ዶክተር ሙላቱ ተሾመም ከነዚህ መሀል ናቸው። እርሳቸው ያሉት የኢትዮጵያን መልክ ለተቀረው ዓለም በአዎንታዊነት የሚያሳይ፣ በአዎንታዊነት ኢትዮጵያን የሚገነባ፣ እንዲሁ ኢትዮጵያ በአረንጓዴ ኢኮኖሚ እየገነባች ያለውን የሚያሳይ ነው ሲሉ ነው የገለጹት። በዚህም በተለይም ወደ ወጣቱ አዎንታዊ ስሜቶችን፣ አዎንታዊ መንፈሶችን የማስረጽ አቅም ነው። ወጣቶች እንደሚተባበሩ ሁሉም አረንጓዴ አሻራውን ያሳርፋል። ሁሉም ኢትዮጵያን የሚተባበሩበት ነው። ይህ ደግሞ ሁሉም ኢትዮጵያን የሚተባበሩበት ለአንድ ሀገር የሚሰሩበት በአንድ ሀገር ላይ የሚሳተፉበት መሆኑ ደግሞ በኢትዮጵያ ላይ አዎንታዊ ሀሳቦች እንዲዳብሩ የሚያደርግ ነው የሚል ሀሳብ ነው ያነሱት። በተለይም ባለፉት ዓመታት ችግኝ ሆነው የተተከሉት ፍሬያቸው መበላት መጀመሩ ብቻ ሳይሆን ወደ ውጭ እየተላኩ የአትክልትና ፍራፍሬ ምርቶች ውጤት ማስገኘታቸው ደግሞ የበለጠ ተነሳሽነት የሚፈጥር በመሆኑ ብዙዎች አረንጓዴ አሻራቸውን ሊያሳርፉ ይገባል። ባለፈው ዓመት ተጠቃሚ ያልሆኑ በዚህ ዓመት በቁጭት እንዲያውም ይህንን አጋጣሚ ሊጠቀሙበት ይገባል። እኔም አረንጓዴ አሻራዬን አሳርፍ ያለው ደስተኛም ነኝ የሚል ሀሳባቸውን ነው የነገሩኝ። ከእርሳቸው በተጨማሪ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንንም በዚህ መርሃ ግብር ላይ አረንጓዴ አሻራቸውን አስቀምጠዋል። እርሳቸው አረንጓዴ አሻራን ማስቀመጥ ለኢትዮጵያ አንድ ሐውልት ቅርስ እንደማስቀመጥ ነው ያሉት። እኔም እንደዚህ አይነት ስሜት ይሰማኛል ነው ያሉት። እርሳቸው በተለይም ኢትዮጵያን መልኳን የሚያሳይ ነው፣ ከታላቁ ኢትዮጵያ ህዳሴ ግድብና ሌሎች ጋር በተያያዘ የተፋሰስ ልማትንም የሚያግዝ እንደሆነ ይጠበቃል። ይህ አረንጓዴ ልማት የአፈር መሸርሸርን ብሎም ደግሞ በኢኮኖሚ ደግሞ ኢትዮጵያ የዚህ Green Legacy የምንለው የአረንጓዴ አሻራን የማስቀጠሉ ነገር የኢትዮጵያ መልክ በድህነት ብቻ ወይ በግጭቶች ብቻ ሳይሆን በአዎንታዊ ሀሳቦች እንድትታወቅ የማድረግ ዓላማው እና ጥቅምም አለው። ለዚህም ደግሞ ሁሉም ኢትዮጵያውያን ያለ ልዩነት ሊሳተፉበት ይገባል የሚል ሀሳባቸውን ያነሱት። ድሮ ድሮ አረንጓዴው ጎርፍ የሚል ሀሳብ እናነሳ ነበረ። አሁን ደግሞ አረንጓዴ አሻራ ይነሳል። የአረንጓዴ ጎርፍ ሲነሳ አትሌቶቻችን ይነሳሉ። ኮማንደር አትሌት ደራርቱ ቱሉም ነበረች። እንግዲህ ሁሉም ኢትዮጵያውያን አረንጓዴ አሻራቸውን ሊያሳርፉ ይገባል የሚል ሀሳብ አንስተዋል። በርካታ ታዋቂ ሰዎች፣ ተጽዕኖ ፈጣሪዎች፣ ዲፕሎማቶች የተሳተፉበት ነበር የዛሬው መክፈቻ።
እንግዲህ የዘንድሮ መርሃ ግብር በተለይ ደግሞ ኢኮኖሚያዊ ፋይዳ ያላቸውና የምግብ ዋስትና ማረጋገጥ የሚለው በጣም ሰፊ ትኩረት ተሰጥቶታል። ፍሬውንም እያየን ያለ ነው። ይህ ደግሞ በተለይ እያደገ የመጣውን የኑሮ ውድነት ከማረጋጋት አንጻር ሰፊ ድርሻ እንደሚኖረው ተስፋ እናደርጋለን። እንግዲህ ወደ ቀጣይ ጉዳዮች እናልፋለን። የተከበራችሁ ተመልካቾቻችን ለእናንተ አመሰግናለን።
እኛም እናመሰግናለን።